አንዳንድ ስፖርተኞች ግን ለምንድን ነው በርቱ የሚላችሁን ሰው የምትሰሙት? ሀበሻ እስክትሞቱ ድረስ ያጨበጭብላችኋል። ለማንኛውም እስቲ ይህን ቪዲዮ አይተን እንመለስና ከዛ comment እናነባለን። ወደኩኝ አትበል፣ ምንድነው መውደቅ? ተነሳ እንደገና ደጋግመህ ውደቅ። ባናት ተተክለ ስታሳያቸው ያጨበጨቡትን አንድ በላቸው። እንዴ ጭራሽ ሰው ሲሞት መጨብጨብ ተጀመረ። ተው ይጣመም አለ ባይስ።
ተው ይጣመም፣ ምንም አይደለም። ምንድን ነው ቢጣመም? ተፈጥሮ ነው።
ሞቷል እኮ ለምን እንደሚያጨበጭቡት ግራ የገባኝ እሱ አይደል። ነገር በሶስት ይጸናል አለ። እውነትህን ነው። በገዛ እጁ አረንጓዴ አሻራ ሆነ። ሲነሳ ነበር ማየት የምፈልገው ደስ
ጀንበር ከተባለ guys የማናደርገው ነገር የለም። እስቲ ቪዲዮ ላሳይቻችሁ ልመለስና comment እናነባለን። የትም እንዳትሄዱ። ቪዲዮም የሚለው 100 ሚሊዮን ብር ይሰጣችኋል፣ ራቁታችሁን መንገድ ላይ ሩጡ ብትባሉ ትሮጣላችሁ ወይ ነው የሚለው። እስቲ የዚህን ተንከሲስ ህዝብ comment ደግሞ እናያለን። ምን አስሮጠኝ፣ ቀስ ብዬ እሄዳለሁ። ምን አጥፍቼ ነው የምሮጠው? ሰርቄያለሁ እንዴ? የምን 100 ሚሊዮን? አረ ሞራል ከሰጣችኝ ይሮጣል። የሚደብረኝ ፓንት አድርግ ካሉ። አተዘልዛላ እያንዘላዘል።
ኧረ ተውኝ።
እንዲሁም አውልቅ አውልቅ እያለች።
Viewers, apologize. I'm continuing.
ኧረ ህዝብ፣ ኧረ ከሰው የተለየ ነገር የለኝ። ጭራሽ ደግሞ ሴት እኮ ነች። አንቺም ብሎ ፍቅር፣ አንቺ የብር ፍቅር ነሽ። ከሮጥኩ በኋላ የተወሰነ አክሮባት ባሳያችሁ ምን ይመስላል?
Guys፣ እኔ እኮ ተናግሬ ነበር አልሰማላችሁኝ እንጂ። ስንተኛ ስልካችንን ወላጆቻችን በማይደርሱበት ቦታ እናስቀምጥ ወይም ጠንከር ያለ pattern እንስጥ ብዬ ነበር። በሽታው ተዛማች ነው። የዛሬዋ ተረኛ እንግዲህ እሷ ነች። ይህን የሆነ ሰው አክስት እኮ ነች። እዚህ ቪዲዮን አይተን እንመለስና ከዛ comment እናነባለን guys። ዘፈን ምርጫሽን በጣም ወደነዋል። እንግዲህ ዛሬም ዘፈኑ ከኛ መሆኑ ነው guys። በውስጥ ታዋቂነት ነው ዛሬ። እኔ የምፈራው ድንገት አያቴን እንዳላይ። እኔ መቼም አላያቸውም። ደግነቱ ሁለቱም በደህና ጊዜ ይሻላቸዋል። አልሐምዱሊላህ ክብሩ ይስፋ ለመድኃኒዓለም። አልሐምዱሊላህ ለሂጃቡ ነው። ክብሩ ይስፋ ለመድኃኒዓለም ደግሞ ላሸበሸበ። ይሄን ላይበት ነው አሁን ስልክ የገዛሁት። ወይኔ በላቸው። ደግሞ እኮ ግርም የሚለኝ like የሚያደርገው ሰው ብዛቱ። ቆይ ምን ገብታችሁ
ኧረ ተውኝ።
ምን ገብታችሁ ነው like የምታደርጉት ነው? የገባችሁ ነገር ካለ ንገሩኝ። Guys፣ ምን አለ በሉኝ፣ በ editing ዘርፍ የዘንድሮውን የቲክቶክ Creative Award የሚበላው ይሄ ሰውዬ ነው። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
God have mercy upon us.
ጥሪ የምትገቡ ሙሽሮች ሸገር ሱፍ እነኝህን አዳዲስ ሱፎች አስገብተላችኋል። መታችሁ ጎብኙን።
በካልኩሌተር ነው እንደ edit ያደርጋል። የምር እኔ በካልኩሌተር ራሱ ከዚህ የተሻለ
Oh my God.
በቢላ ነው እንደ crop። ወንድሜ ደንበኛ ሳይሆን editor ነው የሚያስፈልግ። እየተደናቀፈች ዳክዬ መስሎ እዛ ዱብ ይልብናል እንዴ?
ኧረ ተውኝ።
በባዶ ሜዳ ማስታወቂያ ስራ ባለበት እንዳትደርስ መቀጣት አለበት guys። እንዴ በዚህ ማስታወቂያ ያለህንም እንዳታጣ። በስማ ፍክት ነው ያልከው አንተ። ዘገየ ነው ስም።
Apologize and continue.
ልብሱን ሳይሆን አንተን ለማየት ነው የምንመጣው። ጤና ዘይት ብቻ ሆኖ ቀረ አይደል? Guys ምንድን ነው የምር ቲክቶክ እኮ የእብድ መናኸሪያ እየሆነ። Guys እኔ አዲስ አበባ ውስጥ አንድ ግራ የሚገባኝ ነገር አለ። ታክሲዎች አንድ ሰው ትርፍ ጫናችሁ ተብለው 1500 ብር ይከሰሳሉ። ባስ ውስጥ ግን ይሄ ሁሉ ህዝብ እንደ ቆሎ እንደ አትክልት እንደዚህ ላይ በላይ ተደራርቦ ሲሄድ ማንም check የሚያደርገው ሰው የለም። እስቲ ይሄን አጫጫን አሳይቻችሁ ልመለስና የሚያስቅ comment እናነባለን። የትም እንዳትሄዱ። እንዲህ ኑረክ የአዲስ አበባ ልጅ ነኝ ብለህ የክፍለ ሀገር ልጅ ላይ ሙት ይዛለህ። በክፍለ ሀገር ልጅነቱ የተሸማቀቀ ብዙ በደል የደረሰበት ሰው ባሱ አሜሪካ ነው የሚሄደው በለሽ። ኧረ የምን አሜሪካ ቀጥታ ያለ ጥያቄ ገነትም የሚያስገባ ነው። ደግሞ እኮ መኪና የሌለ ወንድ አናገባም ይላል። እዚህ ተጋፍተሽ ላብላብ ብለሽ እየኖርሽ fair አይደለም። ከሜክሲኮ ጀሞ ነው የሚሄደው። ስንተነፈስ ራሱ በተራ በተራ ተገባበዛችሁ። ፍቅራችንን ያብዛልን። አቦ ለምን እያወራችሁ አንድ ላይ በእግራችሁ አትሄዱ? አዎ፣ እየተዝናናችሁ ንፋስ እየተቀበላችሁ እየተተዋወቃችሁ።